የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ባለፉት ሁለት የክረምት ወራት የክረምት ተጠቃሚ የሆኑ አካባቢዎች ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸውና በተለይ ደቡብ ምዕራብ፣ ምዕራብና መካከለኛው የሀገሪቱ አካባቢዎች ላይ ዝናብ ቀድሞ መዝነብ መጀመሩን በሰጠው መግለጫ አመላክቷል። ኢንስቲትዩቱ እንደሚለው ይህ ክስተት የትሮፒካል ፓስፊክ ውቅያኖስ የባህር ወለል ሙቀት ከመደበኛ በታች በመቀዝቀዙ ምክንያት የተፈጠረ ነው። በዚህ ክስተት የተነሳም በ170 የሀገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 እስከ 118 ሚሊ ሜትር ዝናብ የተመዘገበ ሲሆን፣ ከመደበኛ በላይ የሆነው ይህ ዝናብ በክረምት ዝናብ ተጠቃሚ ለሆኑ አካባቢዎች የውሃ መጠን እንዲሻሻል ብሎም የግብርና ስራን በአግባቡ ለማከናወን አስተዋጽኦ ስለማድረጉ የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል።
ለግብርና ስራ፣ ለአካባቢ ጥበቃ፣ ለውሃ ዘርፉ ከፍተኛ አስተዋጽኦ ሊያበረክት እንደሚችል ተገልጿል ማለት ነው። ስለዚህ ከዚህ ጋር በማንሳት እንግዲህ ክረምት ካለፉት ሁለት ክረምቶች፣ ሁለት የክረምት ወራት አንጻር ስንገመግም በሐምሌና በነሐሴ የነበረውን የዝናብ ስርጭትን በምናይበት ጊዜ ከመደበኛ በላይ የሆነ ዝናብ መጠንና ስርጭት እንደነበራቸው፣ የወቅቱ የዝናብ አጀማመርም በትንበያው በተሰጠው መሰረት በተለይም በደቡባዊ ምዕራብ፣ በምዕራብና መካከለኛው አካባቢዎች ላይ ቀድሞ እንደጀመረ ለማየት ተችሏል።
በሚቀጥሉት የክረምት ወራትም የውቅያኖሶች የባህር ወለል ሙቀት ተጽዕኖ እንደሚኖር በመግለጫው የተጠቀሰ ሲሆን፣ በነሐሴና መስከረም ወራትም የክረምቱ ዝናብ ተጠናክሮ እንደሚቀጥል ትንበያው አመላክቷል። ከመደበኛ በላይ የሆነው ይህ የዝናብ ስርጭት በቂ የአፈር ውስጥ እርጥበት እንዲኖር፣ የግድቦች የውሃ መጠን ከፍ እንዲልና የገጸ ምድርና የከርሰ ምድር ውሃ አቅርቦት እንዲጨምር አዎንታዊ ተጽዕኖ ይፈጥራልም ነው ያሉት ዋና ዳይሬክተሩ። ሆኖም ከፍተኛ መጠን ያለው የዝናብ ውሃ በረባዳማ፣ በወንዝ ዳርቻ እንዲሁም በከተሞች አካባቢ የጎርፍ አደጋ ሊያስከትል እንደሚችልም አንስተዋል።
እነዚህ ሁኔታዎች እንግዲህ ለግብርና ስራዎቻችን የውሃ አስተዳደራችንን ለማስተካከል ትልቅ ጠቀሜታ የሚኖራቸው ቢሆንም፣ ከሚኖረው ተደጋጋሚነት ካለው ከባድ ዝናብ በመነሳት በተያያዘ የጎርፍ ተጋላጭ በሆኑ ረባዳማና የወንዝ ዳር እና በከተሞች አካባቢ የማህበራዊና የኢኮኖሚያዊ እንቅስቃሴ ስራዎች ላይ ሊያደርስ የሚችለው አሉታዊ ተጽዕኖን ለመቀነስ አስፈላጊውን ጥንቃቄ ከወዲሁ መውሰድ ያስፈልጋል ማለት ነው።
ክረምቱ ሲቆይ የአፈር እርጥበት ስለሚጨምር የመሬት መንሸራተት አደጋ እንደሚከሰት የገለጹት አቶ ፈጠነ፣ በተለይ በደቡብ ኢትዮጵያ ሕዝቦች ክልል የጅማ ዞን እንዲሁም የአማራ ክልል ደሴ ከተማ ለዚህ ተጋላጭ ናቸው ብለዋል። ለክስተቱ ከወዲሁ ጥንቃቄ ማድረግ እንደሚገባ በመጠቆም
በመልክዓ ምድራዊ አቀማመጡ ለዛ በተመቹ አካባቢዎች ላይ ተደጋጋሚ የመሬት መንሸራተት ሊያጋጥም ስለሚችል፣ ቅድም በመግቢያ ላይ ለመግለጽ እንደሞከርኩት ከበልግ ጀምሮ የዘነበው ዝናብ እንደገና አፈሩ በጣም የራሰ ከመሆኑ ጋር ተያይዞ ከዚህ በኋላ ከበድ ያለ ዝናብ ባይዘንብም፣ መደበኛ የሆነ ዝናብ ቢዘንብም የመሸከም አቅሙ አነስተኛ እየሆነ ስለሚሄድ እነዚህ አካባቢዎች ላይ ጥንቃቄ ይፈልጋሉ ማለት ነው።
በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብና በመካከለኛው የሀገሪቱ አካባቢዎች የክረምት ወቅት ዝናብ አወጣጥም የመዘግየት አዝማሚያ እንደሚኖረውም ተመላክቷል።